ማንቸስተራውያን እንኳን ደስ ያላችሁ የሚል ላበስራችሁ ነው ቤተሰብ። በእውነት ሁላችሁም አዲስ ዜና ይዤላችሁ መጥቻለሁ ቤተሰብ። ተመልከቱልኝ፣ እዚህ ጋር ተመልከቱልኝ። አዲስ ዜና copy link share እያደረጋችሁ፣ ለቤቱ ደግሞ ቤተሰብ ያልሆናችሁ እዚህ ጋር ያለች መደመር ምልክቷን ጠቅ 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 አድርጓትና copy link share አድርጉልኝ። ዛሬ ለማንቸስተር ዩናይትድ አዲስ ዜና መጥቶለታል። ምንድን ነው ዝውውር ነው እንዳትሉኝ፣ አደለም ቤተሰብ፣ አደለም ቤተሰብ፣ ምንድን ነው በሉኝ ዝም ብላችሁ። አዎ ነግራችኋለሁ። Copy link share አድርጉልኝ፣ double tap copy link share አድርጉልኝ ቤተሰብ። በበቀደም ዕለት ከግሪምስቢ ታውን ጋር ማንቸስተር ዩናይትድ 2 እኩል ተጫውቶ 90 ደቂቃው አልቆ በፔናልቲ ቤተሰብ 12 ለ11 አላለቀም? አዎ በሉኝ። አሁን እዚህ ጋር የሆነ ልጅ አስገብተዋል፣ ሰዓቱን አላከበረም በማለት ግሪስፒን የ20 ሺህ ብር ቅጣት አስተላልፎበታል። ማን ነው በለኝ። EFL የሚባለው የእንግሊዙ አወዳዳሪ አካል ይህን ቅጣት ካካሄደ በኋላ ማንቸስተር ዩናይትዶች ደግሞ ይግባኝ መጠየቅ ይችላሉ። ተገቢ ያልሆነ ያልተመዘገበ ተጫዋች አስገብተዋል እኮ ነው የሚሏችሁ ቤተሰብ። አረ ማንቸ፣ አረ ማንቸ፣ አረ ምን ላርግ፣ አረ ምን ላርግ? እንደው ምንድን ነው የሚሻለኝ ቤተሰብ? ምንድን ነው የሚሻለን? የሚገርም ነው። ይኸው ተመልከቱት፣ ተመልከቱት፣ እዚህ ጋር ቤተሰብ ተመልከቱት። የሚገርም ነው፣ የሚገርም ነው። ዛሬ በቢቢሲ በጣም እንትን ሲሯሯጥ ነው የዋለው። የሚገርማቸው 5 ቀን እድል አለው ማንቸስተር ዩናይትድ ከሶ ከዛ በኋላ ውድቅ የማድረግ፣ እሱም በቃ መክሰስ ነው የሚጠበቅበት። አዎ ይግባኝ ብሎ መጠየቅ ነው ያለበት። ከዛ በኋላ በቃ ይወድቃል። ምንም ጥርጣሬ የለውም። ለምን 20 ሺህ ዶላር ቀጥቷል። ይኸው 20 ሺህ ዶላር ተመልከቱት። የመጀመሪያውን 10 አሁን መቅጣት አለበት፣ መክፈል አለበት ተብሏል። 10ሩ ደግሞ መጨረሻ ላይ ተብሏል። ቤተሰብ የሚገርም ነው። የሚገርም ማንቸ ተመልከቱት። ጽሁፉን እዚህ ጋር ተመልከቱት። አያይዤላችኋለሁ እስከነ ልጁ ማለት ነው። የሚገርም ማንቸስተር ዩናይትድ፣ ብራቮ ማንቸስተር ዩናይትድ። Copy link እያደረጋችሁ፣ copy link share እያደረጋችሁ አንብቡት። እዚህ ጋር ያው ተመልከቱ፣ አንብቡት።